የምትመለከቱት ሰይፉ በኢቢኤስ ነው። አዲስ መጽሐፉን ለማስተዋወቅ ጉምቱ ፖለቲከኛ አንዱዓለም አራጌ እዚህ ነው ያለው። የመጽሐፉ ርዕስ 3000 ሌሊቶች። ለአንዱዓለም እንዴት ነው? ጤና ይስጥልኝ አንዱዓለም፣ እንዴት ነህ?
ጤና ይስጥልኝ። ደህና ነኝ፣ እግዚአብሔር ይመስገን።
እስከ ዛሬ ምን ያህል ቃለ መጠይቆችን አድርገሃል? እንደው
ቆጥሬያቸው አላውቅም፣ ብዙ ናቸው።
ብዙ ይመስለኛል።
ብዙ ነው። አዎ።
ብዙ ደግሞ ከረርና መረር ያለ ይመስለኛል። ቢሰስ
ኦ በአንተ style እንትን አይደለም፣ ግን ብዙ የከረረ አይደለም። ያው ፖለቲካ ሲሆን ትንሽ ጠንከር ይላል፣ ግን በአንተ style አይደለም ብዙ።
የከረረ እንደው እስኪ ዛሬ ሌላኛውን አንዱዓለም እንየው። ምክንያቱም 3000 ሌሊቶች ነገ ነው የሚወጣው።
ነገ ነው፣ ነገ ነው የሚመረቀውም የሚወጣውም ነገ።
የሰይፉ ነገ ነው የሚመረቀውም የሚወጣውም። አጠቃላይ እስር ቤት የህይወት ቆይታ ነው
አዎ፣ 8 ዓመት ተኩል ያሳለፍኩትን የእስር ቤት ቆይታ ነው።
3000 ሌሊቶች። እኔ እንዳንተ 3000 ሌሊቶች የሚል መጽሐፍ ባወጣ ሊሆን የሚችለው ውጭ ያደርኩበት ነው። እንዴ የብዙ ካሜራማኑም የሚያግዘኝ ይመስለኛል። ይሄ ትውልድ በዛ ይገለጻል ብዬ ስለማስብ ነው። 3000 ሌሊቶች፣ እነዛን ሌሊቶች ታስታውስ ነበረ? ማለት diary ትይዝ ነበረ?
ሁሉንም አይደለም፣ ብዙ ያው ከዚህ በፊት ሌሎች ስራዎችም ሰራ ነበር፣ ግን አጠቃላይ ግን እይዝ ነበር፣ በየቀኑ ሳይሆን የሆነ ጊዜ ላይ በተለይ እንደ ስራ ወሰድኩት፣ ራሴንም busy ለማድረግ ሌሎችን ነገሮች ጽፌ ስጨርስ እንደገና ደግሞ የእስር ቤት ማስታወሻዬን ያው አንድ ቀን እወጣለሁ ብዬ ሳስብ፣ ስለዚህ እዛው እየጻፍኩኝ ማውጣት ጀመርኩኝ።
ዛሬ እንግዲህ ከተገናኘን አይቀር አንዱዓለም አራጌ ማን ነው ማለት፣ ለምሳሌ ፖለቲከኞች ብዙ ጊዜ በቃ የምትወያዩበት ርዕስ ራሱ ጠንከር ይላል፣ ጠጠር ይላል። ለምሳሌ ለቀልድ ቦታ አለ አለ የምትወደው ቀልደኛ አለ?
በጣም በጣም። አዎ፣ በህይወት የለም እንጂ ነፍሱን ይማረውና ተስፋዬ ካሳ በጣም በጣም ነበር የምወደው።
እኔም
ገና ፊቱን አይቼ ምንም ሳይናገር ነበር የምስቀው።
እንዲህ ሲል ራሱ እንዲህ ስታየው ያስቃል።
አዎ፣ በጣም በጣም።
እስኪ በጣም ከህሊና የማይጠፋ ቀልድ ምን አለ?
I think ያው የተስፋዬ አሰብና ጅቡቲ የሚለው
ሙቀት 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 አንድ ላይ አሰብና ጅቡቲ
እና ይሄ ስለ ፈንድ የሚያወራው እነዚህ ነገሮች በጣም የሱ ትዝ ይሉኛል።
ካልፈነዳን። እኔ እንኳን እንደው ምናልባት ከእስር ቤቱም ጋር አብሮ ይሄዳል። የምትኩ ፈንቴ ይመስለኛል አንድ ቀልድ አለችው። የመጀመሪያው ሽማግሌ ይመስሉኛል ምግብ አሰርተው ፖሊስ ጣቢያ የሚሄዱ ለማን ሊሰጡ፣ ብዙ ጊዜ እናንተ የምትጠየቁት አሁን በቤተሰቦቻችሁ ነው አይደል? እሳቸው ይዘው የሄዱት ለፖሊሱ ነው። ኮንስታብልን እባካችሁ ጥሩልኝ፣ ከዛሬ ጀምሮ ቁርስ በኔ ነው፣ እንዳትፈታብኝ፣ ያንን ጅብ እንዳትፈታብኝ ማለት ኃይለኛ ሌባ ነው መሰለኝ የታሰረውና አንዳንዴ እንዲህ ገልብጠው የሚያዩ ሰዎች ያስቁኛል። እንደው እስር ቤት ስታስብ ብዙ ጊዜ በቃ ቀምሶ ማስገባት የሚባል ነገር አለ። ልብስ ወጥቶ ነው የሚታጠበው። እነዚህ ነገሮች ማን ነበር አሁን ላለፉት 3000 ሌሊቶች ወይም ደግሞ ቀናት ሲያደርግ የነበረው?
እኔ ልብስ 6 ዓመት ተኩል ባሳለፍኩት በተለይ የሁለተኛው ዙር ልብስ አንድ ቀንም ወደ ውጭ አውጥቼ አላውቅም። ራሴ ነኝ የማጥበው። ከናቴራም ቢሆን አውጥቼ አላውቅም። ምግብ ከቤቴ በሳምንት 2 ቀን ይመጣልኝ ነበር። ሌላ ጊዜም እንዲመጣልኝ ስለማልፈልግ ነው። ምክንያቱም ራሴ የገባሁበትን ነገር ያው ቤተሰብ ፖለቲካ እንድትገባ ስለማይፈቅድ እኔ የለም መግባት አለብኝ ብዬ በራሴ ግፊት የሆነ ነገር ስለሆነ ራሴ መወጣት አለብኝ ብዬ ብዙም እነሱን ላለማድከም የማደርገው ነገር ነበርና በሳምንት 2 ቀን ባለቤቴ ልጆቹን ይዛ እሁድ ቀን ትመጣለች። ምግብ የሚያመጣልኝ ሰው ደግሞ በሳምንት ሮብ ቀን ይመጣልኛል። ከዛ ውጪ ደያስ ነበር የምበላው።
አሁን እስር ቤት ብዙ ጊዜ መንፈስ ጭንቀት ያጋጥማል። ያ ነገር እንዳያጋጥምህ የምትወስደው የራሱ የሆኑ እርምጃዎች ነበሩ?
አዎ በጣም። እሱን አንደኛ እኔ ከመታሰሬም በፊት በተለይ ሁለተኛ ዙር ስታሰር ድጋሚ እንደሚያስሩኝ ያውቅ ነበር። ምክንያቱም መጀመሪያ እድሜ ልክ ስለተፈረደብኝ እና ይቅርታም ጠይቀን ስለወጣን፣ ስለዚህ ፖለቲካው ስትገባ ያ ለማሰናከያ ቀላል ነገር ነበርና በስነ ልቦና ዝግጅት እያደረግኩ ነው የኖርኩት። ከታሰርኩ በኋላ ደግሞ እዛ ራሴን busy ካላረግኩ ለእብደት ቅርብ ነበርኩኝ፣ በብዛት ብቻዬን ስለመሆን። So ጠዋት 11 ሰዓት ከእንቅልፌ እነቃለሁ። እስከ 11 ተኩል እጸልያለሁ። ከ11 ተኩል እስከ 12 ሰዓት ድረስ እዛው በር ላይ አሳስባለሁ ሰውነቴን። 12 ሰዓት ሲሆን በር ይከፈታል፣ እወጣለሁ። እስከ 12 ተኩል ጨርቅ እስከሆን ድረስ push up ም ሌላም sit up እሰራለሁ። እና እየተንገዳገድኩ ግድግዳ ይዤ ነው ተመልሼ የምገባ የነበረው። ከዛ ቁርስ በልቼ ትንሽ ከተኛው በኋላ ተነስቼ ማንበብ፣ መጻፍ እና እስከ ማታ ድረስ እንደገና ቆይና ልክ ቆጠራ 11 ተኩል ከመግባታችን በፊት ትንሽ walk አደርጋለሁ። ማታም የተወሰነ አነባለሁ፣ እተኛለሁ። ቀኑ እንዲህ እያለ ይደገማል።
ስለዚህ ይሄ ለጭንቅላት ስራ ነው ማለት ነው።
አዎ busy ነው። በተለይ ስፖርቱ ያደክመኛል። ጸሎቱ ደግሞ በጣም መጽናናትን ይሰጠኛል። ይሄ ስፖርቱ stress ኡን በጣም ያወጣልኛል። ከዛ እንደ ማንኛውም ስራ እንደሚገባ ሰው ቀን ደግሞ በጽሁፍ፣ በነገራችን ላይ ወደ ስድስት መጽሐፍት ነው እስር ቤት ሆኜ የጻፍኩት።
ይሄ እንደውም ያየው ነበር። ይሄ ራሱ አራተኛ መጽሐፍ ነው።
ይሄኛው አራተኛ መጽሐፌ ነው።
ካሁን በፊት ያልተኬደበት መንገድ፣ የሀገር ፍቅር ዕዳና በዘመናት መካከል መጽሐፎች ናቸው። ባለፈው እንደውም ሬዲዮ ላይ ቃለ ምልልስ ያደረኩልህ በዘመናት መካከል።
ታትመዋል። አዎ ልክ ነው። በዘመናት መካከል ላይ ከወጣው እንደወጣው።
ስለዚህ አሁን ፖለቲከኛ ብቻ ሳይሆን ጸሐፊ የሚለውን ማዕረግ ከስም ፊት አለ።
እንግዲህ ማን እንደሚሰጥ ባላቅም ያው እንግዲህ የጻፍኩ ነው። መስፈርቱም እንዴት እንደሆነ፣ ስንት ምን ያህል ስትጽፍ ነው ወይንስ እኛ I think standard የሚያወጣ ተቋም ቢኖረን በዛ ቢታይ፣ ግን እጽፋለሁ። ለማንኛውም ያው እንግዲህ የጸሐፊነት ምልክት ይመስለኛል።
እስቲ ቀለል ያለ ጥያቄ አንዱ አለም የአይን ፍቅር ይዞ ያውቃል?
ያልያዘው ሰው ይኖራል ብለን ያልያዘው ሰው አይኖርም።
ሰው ነኝና ታስታውሰዋለህ?
አዎ ሰው ነኝ። አዎ ማለት ይሄ በተለይ ልጅ እያለህ በተደጋጋሚ ነው የሚይዝህ። በ3 ወር በ4 ወር ምናምን ባየኸው ገና የጉርምስናው ሲመጣ እንደዛ አይነት ነገር ተደጋጋሚ ነው።
ደብዳቤ መጻፍ ነገር
ኦ yeah በጣም እንጂ ትጽፋለህ።
ይሄ ትውልድ የማያደርገው አሁን
አያደርገው ይሆን?
ምልህ አሁን ያቺ በልብ የተሰራች ጦር ነገር ምናምን እሷን ስላሃታል።
Of course።
ያ ትታወቃለች ብለህ ታስባለህ? አሁን እሷ
እኔ አሁን እንግዲህ ያው እንትኑ የለኝም ብዙ ከልጆቹ ጋር ስለማልገናኝ፣ ግን ይሄ የህይወት የሰው ልጅ መገለጫ ነው።
መረጃው
የተለያየ ዘመንህ ላይ የተለያየ ማንነት የሚገለጥበት በህይወት መንገድ የምትጓዝባቸው ጎዳናዎች አሉ። ልትቆጥራቸው ትችላለህ። የልብ ትርታ፣ የአይን ፍቅሩ ምናምን እየጨመረ ይመጣና በሂደት ደግሞ እየቀዘቀዘ ይመጣልና ሁሉንም stage ኦች ሰዎች እናልፋቸዋለን።
ለምሳሌ ወደ ራስ ትመለከት ወጣት ፖለቲከኛ ነህ፣ ጎልማሳ ወይንስ አንጋፋ? የቱ ጋር ነው
አንጋፋ እንኳን ይበዛብኛል፣ ወጣትም አይደለሁም፣ መዋሸት ነው።
ያስብ?
አሁን 48 ዓመቴ ነው። 1965 ጥቅምት 5 ነው የተወለድኩት። እረኛ ነበርኩ። ስለዚህ እኔ የተወለድኩት ምናልባት የማንነቴ አካል ነው። ገጠር ነው የተወለድኩት። እስከ 12 ዓመቴ እረኛ ነበርኩ። እንግዲህ ስብሐት ገብረ እግዚአብሔር እንደሚለው የስራ ተሞክሮ ሲጻፍ አንደኛው መጻፍ ያለበት እረኝነት ይመስለኛል።
አስቸጋሪ ነው።
ያ በጣም ከባድ ነው። እረኝነት በጣም ያው በባዶ እግር ነው። እሾህ አለ፣ እንቅፋት አለ። በረዶ ሲጥል በግ እየጠበክ እያለ አውላላ ሜዳ ላይ ደህና አድርጎ ይመታል፣ ታለቅሳለህ።
መሀል ላይ ደግሞ ዱርዬ በግ አይጠፋም።
አዎ ከዛ ቀበሮ አለ፣ በዚህ ደግሞ ዱርዬ ቀበሮ አለ።
በጎች ደግሞ የሆነ አንዷን ከተከተሉ ሄዱ።
በቃ ሄዱ ነው። አንተ ልጅ ነህ ደግሞ ጨዋታ ያታልልና ትንሽ ዞር ትላለህ። የሰው እህል ውስጥ ይገባሉ፣ ይበላሉ። ከዛ የእህሉ ባለቤት ወይንም የማሳው ባለቤት ይመጣና ደግሞ ያቀምስሃል። በጣም ከባድ ጊዜ ነው የልጅነት፣ ዋጋ የማይሰጠው። ግን ልጆቻችን በተለይ የገጠሮቹ ጉልበታቸው በጣም ይበዘበዛል። በጣም የሚወድቅባቸው ጫና በጣም ከባድ ነው።
ገጠር ብትወለድም ገጠር ብታድግም የከተሜነት ባህሪ ግን ለምሳሌ ሙዚቃ፣ ስፖርት፣ እንደዚህ መዝናኛ ላይ ያለ ስሜት ምን ይመስላል?
ሙዚቃ
የማን አድናቂ ነህ?
በልጅነቴ በጣም ያደግኩበት እንደ አየር የምተነፍሰው የኤፍሬም ታምሩ በጣም በጣም ነው።
ታምሩ
ግጥሞቹን ዘፈኖቹን በጣም ነው የምችላቸው የነበሩት። ሳጠና ራሱ ዩኒቨርሲቲም ውስጥ high school ም ሆኜ ሳጠና ቤተሰቦች ያውቃሉ። የኤፍሬምን ካሴት ገዝተው ይመጣሉ።
የትኛውን ነው?
ማሀት ነው የትኛውን ልበል? በጣም ሁሉንም ዘፈኖች ነው የምወዳቸው።
እኔ በተለይ እንደ ገብሷ ዛላሽን ካለ ያው ይገናኝ
Exactly ያ ላንተ አይሆንም ግን።
ትንሽ ኤፍሬም ለስለስ ብሎ መንፈስ በቃ አለው የራሱ የሆነ ለዛ።
Yeah በኋላ ላይ ግን ሲመጣ አሁን የጋሽ ጥላሁንን አለማድነቅ አለመውደድ አትችልም።
ከዛ ደግሞ ሁለት በተለይ የምወዳቸው ዘፋኞች አሉ ወይንም ከያንያን አሉ፣ ቴዎድሮስ ካሳሁንና ጂጂን። አየህ እኔ ግጥምም እጽፋለሁ እና የድምፅ ተሰጥኦ ብቻ ሳይሆን የጭንቅላታቸው ምጥቀት ይገርመኛል። አሁን የጂጂን አድዋን ስማው፣ ምንም እንዴት ብለህ ትገልጸዋለህ? በጣም የተለየ artistic ነው። የቴዲን ዘፈኖች በተለይ ስለ ሀገር የሚያንጎራጉራቸውን even ስለ ፍቅር የሚያነሳቸውን ግጥሞቹን ጥልቀታቸውን በጣም የተሟሉ አርቲስቶች ናቸው። ዜማ በዜማውም በግጥሙም በድምፁም በጣም የነሱ ደግሞ የተለየ ነውና ብዙ መወዳቸው አሉ። ግን ከብዙዎቹ ለእነዚህ ለአራቱ ለኤፍሬም፣ ለጋሽ ጥላሁን፣ ለቴዲና ለጂጂ በጣም ትልቅ ከፍ ያለ አድናቆት አለኝ።
መቼም የሰው ልጅ ኖሮ ኖሮ መሞቱ አይቀርም። አንዱዓለም አራጌ መቃብሩ ላይ ምን ቢጻፍ ምን ይጻፍልኝስ ይላል?
ሁሉንም ሰዎች እና ሀገሩን ለመውደድ የሞከረ ተብሎ ቢጻፍ።
ብዙ ጊዜ አሁን ፖለቲካና ፍቅር በሩቁ የሚሉ ሰዎች ያጋጥማሉ። አሁን ደግሞ ሁሉም ሰው ፖለቲከኛ የመሆን ነገር ይታያል። እንደውም በቀደም ዕለት ጠብ አልቆብን በፍልስጤምና በእስራኤል ጠብ ሁሉ ጎራ ለይተን ስንጣላ ነበር ማህበራዊ ድረገጽ ላይ። እንዲህ አይነት ስሜቶችን ነገሮችን ስታይ ምን ይሰማሃል?
አዝናለሁ። እኔ ከመታሰሬ በፊት ይዤው የነበረው የማውቀው ማህበረሰብ እና ከ6 ዓመት ተኩል እስር በኋላ ተመልሼ ስወጣ ብዙ እነሱና እኛ የሚል ብዙ ለእኔ ከጠያቂዎች ቤት ከሚመጡት ራሱ ሊገባኝ ያልቻለ እና ከሳምንታት በኋላ የተረዳሁት ነገር መሬቱ ላይ ወይንም እንትናችን የፖለቲካ ምህዳር ውስጥ አገኘሁት። በእውነት ለመናገር እንደ ትውልድ እንደው ከታላቅ ይቅርታ ጋር በጣም እየዘቀጥን እንደሆነ በድፍረት ለመናገር እፈልጋለሁ።
መዝቀጥ ማለት
ከስብዕና ደረጃ እየወረድን አሁን የሚነሱ ነገሮች፣ ክርክሮችን፣ ውይይቶችን ስታይ በጣም ከሰዎች የሚታየው የስነ ምግባር ደረጃ በጣም የዝቅጠቱ ደረጃ ለከት የለውም እና እጅግ ያሳፍራል። ግን ይሄ ደግሞ እንዳትል ደግሞ ማህበረሰባችን ግን እንደዛ አይደለም። ወደ ፈለክበት የኢትዮጵያ ክፍል መሄድ ትችላለህ። ወደ የትኛውም ብሔር ብሔረሰብ ልትገባ ትችላለህ። ድንገት ስኳር ወርዶ ብትወድቅ ወተት ይዞልህ ሰው ይመጣል። አንተ ከየትኛው ብሔር እንደሆንክ መጠየቅ አይፈልግም። አንተ የማን ዘመድ እንደሆንክ፣ አንተ ከዚህ በፊት ምን እንዳረክ የሚጠይቅ የትኛውም ቦታ አይገጥምም።
እንደ ሰው ችግር አጋጥሞሃል፣ እንደ ሰው ይረዳል።
ስትወድቅ አዎ ዝናብ ቢመታህ ጋቢውን ይዞ ይመጣልሃል። ለሱ ግን እየተበረደ ነው። ለሱ ለልጆቹ የሚሰጠው የለም። ግን በአንተ መውደቅ ግን ውስጡ ይሰበራል። ስለዚህ ያንተን ስብራት ደግሞ ለመጠገን የመጀመሪያው የሚደርስልህ ወገንህ ነው። ያ አብዛኛው የማህበረሰባችን መገለጫ ነው። ግን ጥቂቶች ደግሞ ከዚህ ከማህበረሰባችን ባፈነገጠ ሁኔታ ከማህበረሰቡ ባህል፣ ትውፊት እና በጣም ከምንኮራባቸው ማንነቶቻችን ነጸብራቅ የወጣ በጣም ትንሽ ከስነ ምግባር የወረደ የምንጠቀማቸው ቃላት አንዳንዴ በትልልቅ ሰዎች በምትላቸው ደረጃ ሁሉ ሲነገሩ ትሰማለህ። ግን የትኛውንም ህዝብ እንዲህ አይነት ነገሮች አይወክሉም። አሁንም ተስፋ አለ። ግን ይሄ አብዛኛው ዝምተኛው ወይንም ዝም ያለው አብዛኛው ክፍል መናገር በየአካባቢው ልጆቹን ማነጽ መኮትኮት ካልጀመረ አሁን ጥቂት ያልናቸው ሰዎች የሚሰሩት ስራ የማህበረሰብ ባህል እየሆነ ሀገር ይውጣል፣ ሀገር ያጠፋል። ስለዚህ በጊዜው በተለይ ሚዲያ እንደናንተ አይነቱ በጣም በርትቶ መታገል አለበት ብዬ አስባለሁ።
አንዱዓለም ለምሳሌ አሁን አንዳንዴ መሀል ላይ መቆም መሀል ሰፋሪነት ብዙ አይደነቅም ወይ አይመከርም። ማለት ለምሳሌ አሁን ወተት አለ፣ ቡና አለ። ከወተቱም ትንሽ ከቡናውም ትንሽ አድርጎ አንድ ሰው ማኪያቷዊ አስተሳሰብ እኔ አሁን እንደሱ ደስ ይለኛል። ማለት የሆነን ነገር በፓኬጅ መውደድ ወይም ደግሞ በፓኬጅ መጥላት፣ እንዲህ አይነት ነገሮች እስካልተቀየሩ ድረስ ለውጥ አይመጣም የሚሉ ሰዎች አሉ። በሱ ጉዳይ ላይ አንተ ምን ትላለህ?
ያ እንግዲህ ሁሉም ሰው የመሰለውን አቋም የማራመድ መብት አለው። ግን ብዙሃን የሚሉት ሀሳብ ገዢ እየሆነ መሄድ አለበት። በፖለቲካውም በማህበረሰብ ውይይትም ውስጥ ሁሉም ሰው ወጥ የሆነ አስተሳሰብ ሊኖረው አይችልም።
ግን የአስተሳሰብ ልዩነት መኖሩ ችግር የለውም። አስተሳሰብ ልዩነቶቻችንን የምናስተናግድበት ግን ለከት ያስፈልጋል። ትንሽ ከመስመር የወጣ ከባህልም የወጣው ነገር እየተገደበ ቢላዋ ከቢላዋ ሲጋጭ ስለት ይወጣዋል ነው የሚባለውና ወጣ ያለ አስተሳሰብን ቢኖር ለእኔ አይከፋኝም። ግን ወጣ ያለ አስተሳሰብን በጣም ባፈነገጠ በጣም immoral በሆነ መንገድ ለማስተናገድ ስትሞክር በዛ መንገድ ተቀባይነትም አይኖርም። ዝም ያለውም ህዝብ ይታዘባል፣ ይፈርዳል። መጨረሻ ላይ ሲወስን ዝም ብሎ በዛ በአንድ ወቅት በጩኸት አስደስተው ሊሆን ይችላል። ግን ከህሊናው ጋር ሲሆን አንሶላ ውስጥ ገብቶ የተናገርከውን ሲያስብ ቤቱ ቁጭ ብሎ ሲቆዝም ወደ ማህበረሰቡ ዋና መገለጫ እሴቶች ይመለስና ያንተን ነገር ያየዋል። ስለዚህ ሀሳቦች ቢገለጹም እንደዚህ ልዩነቶች ቢኖሩም ግን ወደ ትክክለኛው ነገር ለማምጣት ማህበረሰቡ እንትን ማለት አለበት።
እንደው አንዱ ዓለም ስምህ እንድትቀይር እድል ቢሰጥ ማን መባል ትፈልጋለህ?
አስቤበት አላውቅም።
በአንዱ ዓለም በቃ
በጣም በተለይ ልጅ እያለሁ ቤተክርስቲያን አካባቢ ሳድግ ከአያቴ ጋር እንዲቀየር ነገር ፈልጌ የገጠር ስም ስለመሰለኝ ኤልያስ እያልኩ ለጓደኞቼ ነግር ነበርና ግን honestly አሁን እየገባኝ ስመጣ ለእኔ ይመቸኛል፣ ትርጉሙም ደስ ይለኛል።
ትክክለኛ ስም ነው ብለህ ታስብ? ኤልያስ በኋላ ላይ በአንዱ ዓለም።
አባቴም ደግሞ ያሰበበት እንትን አንዱ ዓለም ይሄ ከዓለም ጋር እኛ ከምናስበው ሳይሆን በህይወት ውስጥ የሚገለጥ ሰው በመሆንህ የተለያዩ ዓለሞች ውስጥ ታልፋለህ። ልጅ መውለድ በራሱ ትልቅ ራሱን የቻለ universe ነው፣ ትልቅ ጸጋ ነው እና አባቴ ለዛ ዓለም ለዛ ጸጋ መድረሱን define ያደረገበት የገለጸበት መንገድ ነው እና ለእኔ አሁን አባት ሁኜ ሳየው ደግሞ በጣም ትርጉም ይሰጠኛል።
ወደኋላ ግን አሁን ስትመለስ ያን ጊዜ 3000 ሌሊቱን ስታስብና እንዲህ አይነት ነገር የምታሳልፍበት አጋጣሚ ቢፈጠር፣ ለምሳሌ እንበልና ለግማሽ ቀን የተዘጋ ሊፍት ውስጥ፣ መብራት የጠፋበት ሊፍት ውስጥ እንድትሆን ብትገደድ፣ የምትገደድበት አጋጣሚ ቢኖርና በዛ አጋጣሚዎች ደግሞ አጠገብ እንዲኖር ያለበትን ሰው መምረጥ እድል ቢሰጥ ማንን ነው የምትመርጠው?
ማንንም አልመርጥም።
ሊፍት ውስጥ ነው።
ለበጎ ነገር ቢሆን ብዙ የምመርጣቸው ሰዎች ይኖራሉ። ልጆቼ፣ ባለቤቴ እያልኩ ጓደኞቼ ልል እችላለሁ። ግን ለስቃይ ሰውን አትመርጥም።
ስለ ቤተሰቦች እስኪ ንገረኝ። ሁለት ወንድ ልጆች፣
ልጆች ሁለት ወንድ ልጆች ናቸው ያሉኝ።
ባለቤት፣
ባለቤቴ ዶክተር ሰላም አስቻለ ትባላለች።
ትውውቃችሁ እንዴት ነበር?
እንትን ልጆች እያለን የክረምት ትምህርት ቤት አብረን እንማር ነበር ሚኒሊክ እና አንድ ሰፈር ነን።
እሺ።
መጨረሻ ላይ እኔ 6 ኪሎ ስገባ እሷ ጅማ ዩኒቨርሲቲ ገባች። ጅማ ዩኒቨርሲቲ ደግሞ የኔ ጓደኛም high school አብሮኝ የነበረ ሐኪም ነበር እና ተመርቀው በአጋጣሚ ከጅማ ከተመረቁ በኋላ የሆነ ሳምንት ላይ እሱ ቤት ድግስ ነበር። እሷም ተመርቃ እሷ ቤት የቀደመው ሳምንት ድግስ ነበር። እዛ ከስንት ዓመት በኋላ ከልጅነት ቆይታ በኋላ ሁለታችንም ትምህርት ጨርሰን የኔ ጓደኛ ቤት እሷም እንኳን ደስ ያለህ ለማለት መታ፣ እኔም እንኳን ደስ ያለህ ለማለት መጥቼ በዛ ነው የተገናኘነው።
ደስ የሚል አጋጣሚ ነው።
በጣም።
ይሄ ዞሮ ዞሮ የመገናኘት ነገር አለው። ሁለታችሁም ሰራተኞች ናችሁ። ልጆቻችሁን በተመለከተ ለምሳሌ ልጆች እርግጥ ያው ካደጉ በኋላ ችግር የለም። ከልጆች ጋር የመሆን ግዴታ ግን አያጋጥምም?
ያ እንግዲህ የኔ ህይወት ጥሩ አይደለም። ጥሩ አይደለም ማለቴ እኔ ደስተኛ ነኝ ባሳለፍኩት በወጣው በወረድኩበት ሁሉ ደስተኛ ነኝ። ግን ከቤተሰብ አንፃር ለልጆቼ ይኖር ያለው ብዬ የማመን አባት አይደለሁም። አከራካሪ ነው። በአንድ በኩል የወጣሁበትን መንገድ ለልጆች ተብሎ ነው ሊባል ይችላል። ግን እኔ ለራሴ ብዬ ነው፣ የራሴን ህሊና ለማሳረፍ ብዬ ነው ያደረግኩትና እኔ ያው የአባትነት ስሙ ይኑር እንጂ የደከመችባቸው የወደቀች የተነሳችው እሷ ነች ብቻዋን። ስታሰር ትንሹ ትልቁ 3 ዓመት ከ4 ወር ነበር። ትንሹ 11 ወሩ ነበር። ስወጣ 10 ዓመትና 7 ዓመት ከምናምን ሆኖ ነው የወጡት። ስለዚህ በዛ ሂደት ውስጥ እነሱን በማስጠናት በሚያስፈልገው ነው ሁሉ በማድረግ ለእኔም ደግሞ ምግብ እስር ቤት በመላክ ብቻዋን ቀንበሩን የሳበችው እሷ ነች። አሁንም ከወጣሁ በኋላ ከእሷ ጋር ከኔ ጋር ያው መቃለድ አለ። አሁን እየጎረመሱ ስለሆነ ጉልበታቸውን ይፈትኑብኛል። ግን አሁንም ከእናታቸው ጋር እንደዚህ ወንበር ማአት ወንበር ብደረድርላቸው እናታቸው የተቀመጠችበት ቦታ ነው የሚቀመጡት። አንዱ በቀኝ አንዱ በግራ የሆኑና ከእሷ ጋር ነው የሚያጠኑት።
እሷም life ዋ ከስራ መልስ ጠዋት እነሱን ታደርሳለች፣ ስትመለስ ይዛ ትመጣለች። ከዛ ማታ አብረው ያጠናሉ፣ አብረው ራት ይበላሉ፣ ይተኛሉ። ፕሮግራማቸው እኔ ብዙ አልሰበርኩትም።
ስለ ኢትዮጵያ ምን ትመኛለህ? ማለት እንደው ይሄንን ሳያሳየኝ አትግደለኝ የምትለው ህልም አለ?
በዚህ አጋጣሚ ያው የጋሽ ጥላሁን አሁን መጨረሻ ላይ የወጣው ቁሜ ልመርቅሽ የሚለው ዘፈን ብዙ ብዙ ሀሳብ ይገልጽልኛልና በጣም በጣም የምወደው ነው። I think በኢትዮጵያ ውስጥ ብዙ ዋጋ ተከፍሏል። 70 ዓመት ያህል ብዙ ውጣ ውረድ አለ። ብዙ እኛ እድለኞች ሁነን ብዙ ይወራልናል እንጂ እኔ ራሴን እንደ ዋጋ እንደከፈለ ሰውም አልቆጥርም። ምክንያቱም ከእኔ የበለጠ የእኔን ግማሽ እድሜ ያልኖሩ፣ ግንባራቸውን ለጥይት የሰጡ፣ ስማቸው እንኳን ዛሬ የማይወሳ ብዙ ጀግኖች አሉ። በ60ዎቹ ውስጥ እኛ ሳንወለድ ገና የሆነውን ሁሉ ታውቃለህ። እና ለዚህ ሀገር የተከፈለው መስዋዕትነት ብዙ ነው። በተለያየ መንገድ ይገለጽ እንጂ፣ ያረዳድና ያገላለጽ ልዩነት ይኖረው እንጂ ዋናውን ብርቱ የነገሩ ማጠንጠኛ በዚህ ሀገር ሕዝብ ሉዓላዊ የስልጣን ባለቤት እንዲሆን የተደረጉ ትግሎች ናቸው። ለእኔ ንጋት ብዬ ነው የምገልጸው። ነግቶ ማየት፣ ሲነጋ እኔ እየሳቅኩ አንተ የማታለቅስበት፣ ሁላችንም ተስፋ ተሞልተን የምናንቀላፋበት፣ በሰላም ወደ መቃብር ስንወርድ እንኳን ይሄን ቀን አየነው ብለን የምንኮራበት ደስ የሚለን ነገር አይተን ማለፍ እፈልጋለሁ። በተለይ ብዙ ጊዜ እለዋለሁ በ interview በሚኖረኝ ጊዜ፣ ይሄ ዘመን በትክክል ከተጠቀምንበት ከዘመኖች ሁሉ የተለየ ዘመን ነው ብዬ አስባለሁ። ትልቅ የከፍታ ዘመን ሊሆን ይችላል ብዬ አስባለሁ። እሱ የሚሆነው ግን በትክክል ዲሞክራሲን ካዋለድን ነው። ምክንያቱም ከዚህ በፊት አባቶቻችን ብዙ ዋጋ ከፍለው ግን የሰብአዊ ልዕልና አልነበራቸውም። በሰፈራቸው በአካባቢያቸው የጎበዝ አለቃ አለ። አገርህን defend አድርገህ በር ላይ አገርህን ስትጠብቅ፣ ከጠላት ከወራሪ ስትጠብቅ ኑረህ በአካባቢ ስትመለስ ግን ገዢ አለህ። ያንተ ምን እንደምትፈልግ ምን እንደምታስብ ሳይጠይቅ የሚያዝህ የሚናዝዝብህ ብዙ ነበር። ያ መቅረት አለበት። ሰው በሰው የሚገዛበት፣ ሰው በስርዓትና ባወጣው ሕግ መሰረት የሚገዛበት የንጋት ዘመን መምጣት አለበት። ያንን ለማድረግ ጭላንጭሎች አሉ፣ ደስ የማይሉ ሁኔታዎችም አሉ። የተዘበራረቀ ዘመን ነው። እንደ ትውልድ እንደ ሀገር ይህንን ካሳካን የሚመጣው ትውልድ ራሱ ወደኋላ የሚያየው በጨለማ ሰማይ ላይ እንደሚታይ ደማቅ ኮከብ የሚታይ ዘመን ነው። ግን ይሄ ከራስህ አስበልጠህ የጋራ ነገራችንን ካላየን፣ የጋራ ለ2 ዓመት ለ3 ዓመት የሚኖር ስልጣን ካባባህ፣ ለትውልድ የሚሆን ነገር ካላየ፣ አየህ ለትውልድ ለጋራ በምታየው ነገር ውስጥ almost ዘላለማዊነት የሚመስል ታሪክ አለ። ግን ለግሌ ብኖር ግን አጭር ነች። የሆነ ጊዜ በመኪና በምን ልታይ ትችላለህ፣ በቴሌቪዥን ልታይ ትችላለህ፣ ስሞት ይቀራል። የማይቀር የማይፋቅ ታሪክ፣ ሁሉም የሁሉም ልጆች ለሁሉም ደስታ የምንኖርበት የዘመን ከፍታ የዘመን አውራ እንዲነጋ ያስፈልጋል። ያንን ካሳካን እንደ ትውልድ እከሌ እከሌ ሳይባል በጣም የምንኮራበት ነው እና ለዚህ እያንዳንዱ ሰው መዘጋጀት አለበት። በተለይ ደግሞ በኃላፊነት ደረጃ ላይ ያሉ ሰዎች ይሄ ታሪክ እንዳያመልጣቸውን ይጋብዛሉ። ከዚህ የበለጠ ከዚህ የተሻለ ታሪክ ማንም ፈጣሪ እጅ ላይ ሲጥልህ ከዚህ የተሻለ ታሪክ ሊሰራ አይችልም። በየትኛው
ስለዚህ ቆሜ ልመርቅሽን ጋብዣለሁ ነው የምትለው።
አደራ ለሁሉም ጋብዝልኝ። እዛ ውስጥ አለ። እኔ ሁላችን እንደ ማንኛውም ሰው ከሰው የተለየ ነኝ ብዬ አላስብም። ግን እንደ ማንኛውም ሰው ሀገሬን በጣም አፈቅራለሁ።
እዛ ላይ ግን አሁን ቆሜ ልመርቅሽ ላይ አንገትሽ ራስሽን ችሎ ሌውና ማግስቱን ይውሰደኝ 10 ሞት ይምጣና ይላል።
በትክክል እሱ ነው ማለት የምፈልገው፣ እሱ ነው የምፈልገው። እና እድሜ በኖርከው በዘመን በአመቱ ብዛት አይገለጽም። በኖርከው ጥራት ባለው ህይወት ነው። እና የህይወት ጥራት ደግሞ እንደ ትውልድ ሀገራችንን ራሷን ችላ ሰው ተከባብሮና ተፈቃቅሮ የሚኖርባት የሀገሮች ፈርጥ አድርገን ማለፍ ከቻልኩ ከዛ በኋላ ምን እፈልጋለሁ? ሌላው ቁጥር ነው። እና ፈጣሪ ለዛ ይርዳን ነው የምለው።
እዚህ 3000 ሌሊቶች ላይ ስመለከት ባሎቻቸውን መጥተው ስለሚጠይቁ ሚስቶች ራሱን የቻለ ምዕራፍ አለ ከነፎቷቸው። እሱን ሁሉ ትታዘብ ነበር ማለት ነው።
አዎ አየህ፣ እስር ቤት ሆነህ ያው ታዛቢነት ነው በአንድ በኩል ስራህ፣ እና እስር ቤት ሆነህ ብዙ የምትሰማቸው ታሪኮች አሉ። አንዳንድ ሚስቶች አሉ ባላቸው ገና ሊፈረድበት ሲል በል በአጥር ብቅ ብለው ተሰዳድበው ወይንም ተጣልተው ዞሮ የማያዩ አሉ። ወዲያውኑ በአጭር ጊዜ ውስጥ የሚያገቡ ሴቶች አሉ።
ባሌ ታስሯልና
ብዙ ጊዜ ምን አለ መሰለህ፣ እስር ቤት ውስጥ መጀመሪያ እንደታሰርክ ሰሞን መዓት ሰው ይመጣል። ጓደኛው ምኑ ምኑም ያጅባል። ከዛ ሚስት፣ እናት፣ ወንድም ምናምን ቤተሰብ ይቀራል። በሚቀጥለው ዓመት ደግሞ እናትህም ወንድምህም ሌላውም እየቀረ፣ እናትህ አይቀሩም፣ ወንድም ጎረቤት ምናምኑ ይቀርና እናት፣ ሚስት፣ ልጆች እንደዚህ ይቀራሉ። ከዛ መጨረሻ ላይ እናት፣ ሚስት፣ ከዛ ልጆች፣ ከዛ ክፉ ሚስት ካጋጠመ ወይንም እንግዲህ ካልቻለች እሷም ትቀርና እናት ትቀራለች እና ልጆች ደግሞ ያው ይመጣሉ።
እናት ብቻ
ግን ብዙ ጊዜ አሁን ብዙ የማይመሰገኑ፣ እኛ ግን ሳይገባን ብዙ የምንወደስ ሰዎች አለን። ሚስቶቻችን ብዙ ዋጋ ከፍለዋል። ከእነሱ ውስጥ እንግዲህ መጽሐፉ ውስጥ የጠቀስኳቸው አሉ። የራሴ ባለቤት ሰርካለም ፋሲል፣ የእስክንድር ነጋ ባለቤት በጣም ጀግና ሚስት፣ የሲሳይ አጌና ባለቤት ወይዘሮ ሄለን ስዩም፣ የመላኩ ፋንታ ባለቤት ወይዘሮ መቅደስ ለማ፣ የአቶ መላኩ ተፈራ የደርጉ አይደለም፣ የሞት እስረኛው ፍርደኛው ማስታወሻ የሚል ወይዘሮ ልዕልት አራያ እና የናትናኤል መኮንን ባለቤት ወይዘሮ ፍቅርተ ሞገስ። እነዚህ በጣም የተለዩ በጣም ፍጹም የሆነ ጽናት ያሳዩና ሞታችን ከባሎቻችን ጋር ይሁን ብለው፣ አየህ 6 ዓመት አይደለም 6 ወር ትደክማለህ። ልጅ አዝለህ ምግብ ታክሲ ውስጥ እየተደፋብህ እየተገፋ ከዛ አውቶቢስ ጠብቀህ በጣም አድካሚ የሆነውን ህይወት በጽናት የተጋፈጡ አይዟችሁ እስከ መጨረሻው እንጠብቃችኋለን ያሉ በጣም ውልፍት ያላሉ ሴቶች ጀግና ሚስቶች ናቸው። ያልተዘመረላቸው ጀግና ሚስቶች ነው የሚለው መጽሐፍ ውስጥ በጣም ብዙ ታሪክ አለ። 490 ገጽ ነው እንደምታውቀው፣ 431 chapter ኦች አሉት። ከቅንጅት መሪዎች ፓርላማ እንግባ አንግባ ክርክር፣ እንዲሁም ደግሞ እስር ቤት ገብተን ደግሞ ፈርመን እንውጣ አንውጣ የሚለው ክርክር አለ። ከዛ እነ ኢንጂነር ኃይሉ ሻውል፣ እነ ወይዘሪት ብርቱካን፣ እነ ዶክተር ብርሃኑ እንዲሁም ደግሞ ከደርግ ሰዎች ጋር የነበረን በጣም አጭር ግን በጣም የሚገርም ቆይታ ብዙ ነገር በሁለተኛው ዙር አብረውኝ የነበሩ ግን ሲያመልጡ የተገደሉ ጓደኞቼ የብዙ ሰው ታሪክ የያዘ ነው፣ ከነፎቷቸው ነውና ብዙ ብዙ ዳጎስ ያለ ታሪክ በጣም እኔ በኩራት መቼስ ሰው ስለ ራሴ ብዙ መኮፈስ የምወድ ሰው አይደለሁም፣ ግን ስለዚህ መጽሐፍ በእርግጠኝነት እናገራለሁ። አይኔ እስኪጠፋ ነው የሰራሁት ጊዜ ወስጄ 7 ጊዜ ነው እኔ edit ያደረኩት።
አርትዖት የተሰራ
ሌሎች ሰዎች ደግሞ እንዲሁ በብዛት ተሳትፎበታል። እና ይሄ በጣም ትልቅ ታሪክ ነው፣ ብዙ ይጠቅማል ብዬ አስባለሁ።
3000 ሌሊቶች በአንዱዓለም አራጌ አዲስ መጽሐፍ ነው። ነገ ገበያ ላይ ይውላል። 3000 ሌሊቶቹ እንዴት አሳለፈ ነው። አንዱዓለም አራጌ የሰይፉ በኢቢኤስ እንግዳ ሆኖ መቼም ጥልቅ ሰፊ ባህር ነው ያንተ ህይወት፣ ግን ደግሞ ሰዓት ይገድበናልና አንተም በጸሐፊነት ትቀጥላለህ። በአምስተኛው መጽሐፍም እንደምንገናኝ ተስፋ አደርጋለሁ። ለአንዱዓለም አራጌ እባካችሁ።
እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። በዚህ አጋጣሚ በጣም ብዙ እኔ በብዙ መልካም ሰዎች የተከበብኩ ሰው ነኝ። ጥቂት ሰዎች ናቸው ከፍተውብኝ የሚያውቁት እንጂ ሰዎች ሁሉ ብዙ መልካም ሰዎች አሉ። ከነዛ ውስጥ ጥቂት ሰዎችን እንዳመሰግን ፍቀድልኝ። ባለቤቴን፣ ልጆቼን፣ እንዲሁም ፍቅር ጌታቸው የምትባል ልጅ አለች በጣም የምትረዳኝ፣ አቶ ኮሬ ባዌ፣ ብዙ ናቸው እንግዲህ እንዳላስቀይም። ከዛ አቶ ነጋሽ ባልቻ የቤተልሔም ፕላዛ ባለቤት በጣም በጣም ትልቅ አስተዋጽኦ ያደረጉልኝ ናቸው። ከዛ ጓደኛዬ ተመስገን ደሳለኝ እና ሌሎችም በፍቃዱ ኃይሉ፣ እነዚህን የመሳሰሉ ወርቅ በጣም መልካም ሰዎች አሉ። እነሱን በዚህ አጋጣሚ ማመስገን ወዳለሁ። ነገ በጊዮን ግሮቭ ጋርደን ይመረቃል። ኤክሊፕስ ማተሚያ ቤት ነው። በጣም ትልቅ ትብብር አድርገውልኛል። እነሱም በጣም በ quality ነው የታተመው ጊዜ ወስዶ እና I think ሁሉም ሰው የሚደሰትበት እንደሆነ ምናልባት ወደፊትም ወደ ፊልም ይቀየራል ብዬ ተስፋ ማደርገው መጽሐፍ ነው።
3000 ሌሊቶች።
3000 ሌሊቶች።
3000 ሌሊቶችን በማንበብ እናንተም ያው እንግዲህ እርግጠኛ ነኝ ይሄን ለማንበብ 3000 ሌሊት አያስፈልግም፣ ትደሰቱበታላችሁ ብለን ተስፋ እናደርጋለን። አንዱዓለም አራጌ እንግዳዬ ስለሆነ አመስግኑት ባካችሁ። ከልብ ነው የማመሰግነው። Beauty by Jossy
ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ጸጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።